ራእይ መጽሐፍ ላይ እንሄድና ምዕራፍ 2 ላይ የጌታን ቃል አብረን እንካፈላለን። ራእይ ምዕራፍ 2 ከቁጥር 12 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ የተገደለው ታማኙ ምስክሬ አንቲጳስ በነበረበት ዘመን እንኳ በእኔ ያለህን እምነት አልካድክም። ይሁን እንጂ የምነቅፍብህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው መሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበልዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንን ትምህርት የሚከተሉ ሰዎችም በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ አለዚያ ቶሎ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለሚነሳ ከተሰወረው መና እሰጠዋለሁ። ደግሞም ከሚቀበለው ሰው በስተቀር ማንም የማያውቀውን አዲስ ስም የተጻፈበትን ነጭ ድንጋይ እሰጠዋለሁ። ጌታ ይባረክ። የራእይ ምዕራፍ 2 የጴርጋሞን ከተማ ያለችዋን የክርስቶስን ቤተ ክርስቲያን ነው እና የጴርጋሞን ከተማ ያለችውን ቤተ ክርስቲያን ደግሞ እንደገና ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያን የራሱ ስለሆነች፣ ቤተ ክርስቲያን የእሱ ስለሆነች ለቤተ ክርስቲያን መልእክት የሚልከው እሱ ነው። ተመሳሳይ ናቸው አይደለ? የሚላክላቸው ነገር በጣም common ነው። የሚላክላቸው መልእክት፣ የመልእክቱ አቀማመጥ ለሰባቱም አብያተ ክርስቲያናት በጣም common ነው። የምነቅፍብህ ነገር አለኝ የሚለው አምስቱ ላይ ታገኙታላችሁ። I think ፊላደልፊያ እና ሰምርኔስ ወይ ሰርዴስ ከሁለት አንዳቸው ናቸው የምነቅፍብህ ነገር አለ የማይባሉት። ከዛ ውጭ አምስቱም የምነቅፍብህ ነገር አለ የሚላላቸው። ስለዚህ ላኪው ማን እንደሆነ፣ ለየትኛው ቤተ ክርስቲያን እንደተላከ፣ የትኛውን እንደሚያስተካክሉ፣ ደግሞ በጎ የተባለው የሚመሰገነው ጎናቸው ይነገራቸዋል። ከዛ ደግሞ እስከ መጨረሻ ለሚጸና ሽልማት አለ ነው። ሁሉም ጋር እስከ መጨረሻ ድረስ የጸና ካለ ሽልማት አለ። ሽልማቱ መሬት አይደለም። ሽልማቱ ምድራዊ አይደለም። ሽልማቱ ጎን ለጎን በጣም ጥሩ ነው አይደለም። ሽልማቱ ሰማይ ነው። ሽልማቱ ዘላለም ነው። ሽልማቱ በእግዚአብሔር ፊት ነው። ሽልማቱ ከጌታ ከኢየሱስ ክርስቶስ ጋር ነው። ዘላለማዊ ነው። ስለዚህ አይናችሁን ቀና አርጉ ማለት ነው። አይናችሁን ቀና አርጉ። እስካሁን ድረስ ለመጣኑ እናመሰግናለን። ከዚህ በኋላ ላለው ግን መጽናት አለብን። እስካሁን ለመጣኑ እግዚአብሔር ይመስገን። የእግዚአብሔር ጸጋ ደግፎን፣ እግዚአብሔር በኃይሉ አግዞን፣ እግዚአብሔር በቃሉ በኩል እየመከረ እያጽናና እዚህ ደርሰናል። እናመሰግነዋለን። ከዚህ በኋላ ደግሞ እንጸናለን። ጽኑ። ይሄ ነው አይደል? የአብያተ ክርስቲያናቱ ትምህርት ይሄ ነው። ጌታ ኢየሱስ ክርስቶስ ለእነዚህ አብያተ ክርስቲያናት የሚናገረው ይህንን ነው። ለጴርጋሞን ከተማ ላለችው የክርስቶስ ቤተ ክርስቲያንም የሚሰጣት ይሄ ነው። እና በጴርጋሞን ከተማ በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ጴርጋሞን የቸርቹ ስም አይደለም፣ የከተማ ስም ነው። እና ይሄ ከተማ እንግዲህ ጌታ ኢየሱስ ክርስቶስ ከተማውን የሚያይበትን መንገድ ለቤተ ክርስቲያኒቱ ይነግራታል። ከተማችሁ ይላል አይደል? እንግዲህ ቸርቹ ይወቁ አይወቁ አላቅም። ስለ ጴርጋሞን ቤተ ክርስቲያን በዚህ ቦታ ላይ ከተጻፈው ውጪ በጣም ብዙ የተለየ biography ወይንም በጣም ብዙ የተለየ background አታገኙም። ስለ ጴርጋሞን ቤተ ክርስቲያን እዚህ ላይ ካለው በጣም በጣም ለማየት ሞክሬያለሁ። በጣም ብዙ ግን የተለየ ነገር አታገኙምና ይሄ በጣም በቂ ነው። በጣም ከባድ ከተማ ነው እየኖሩ ያሉት። I think አዲስ አበባ እንደነሱ የሚከብድ አይመስለኝም። የሰይጣን ዙፋን ባለበት በዚያ እንደምትኖር አለና ሰይጣን በሚኖርበት በእናንተ ከተማ ይላል ድጋሚ። ምን አይነት ከተማ ውስጥ ነው የሚኖሩት? Church ግን እንደዚህ አይነት ከተማ ገብታ ነው ድል የምታደርገው እና በደጅና በውስጥ በኩል በጣም ከባባድና ትልልቅ ተግዳሮት አላት። ከተማው በጣም stronghold አለው። የሰይጣን ዙፋን፣ ሰይጣን throne ኑን የዘረጋበት ከተማ ነው። ቀጥሎ ሰይጣን ይኖራል እናንተ ከተማ አለ ኢየሱስ። ሰይጣን በሚኖርበት በእናንተ ከተማ አሁን exist አድርጓል ወይንም እየተንቀሳቀሰ ነው አይደለም። የትም ከተማ ሰይጣን ይንቀሳቀሳል። እዚህ ከተማ ግን reign እያደረገ ነው። ሌሎቹን ከተሞች ለመግዛት እናንተ ከተማ ነው ዙፋኑ ያለው። ዋነኛ መቀመጫ headquarter ኡ እናንተ ከተማ እና ሰይጣን ዙፋኑን ተክሏል። ቀጥሎ ይኖራል እናንተ ከተማ። ጌታ ኢየሱስ ክርስቶስ ስለ ከተማው ለቸርቿ ነው የሚናገረው። ከተማችሁ ነው የሚለው።
ከተማ የሚለው ቃል ከተማ የሰው ስም ነው። አሁን አዲስ አበባ ከተማ፣ ፊላደልፊያ ከተማ፣ ጴርጋሞን ከተማ ማለት የሚመለከት መልአክ ማለት ነው። By the way ትርጉሙ ከተማ ማለት የሚያይ መልአክ። እኛ ከሰራነው structure ጀርባ structural power አለ ነው። እኛ ከተማውን እንሰራዋለን፣ የሚመራው ሌላ አለ ነው። The watching angel ነው፣ ተመልካች መልአክ። እና እኛ ዝም ብለን ነው የምንኖረው እና ጀርባው ላይ ሆኖ የሚመራ መንፈሳዊ ዓለም አለ ነው። ስለዚህ ጌታ ኢየሱስ ክርስቶስ የእናንተን ከተማ የሚመራው ዙፋኑን የዘረጋው ሰይጣን ነው። እዛ ነው የምትኖረው። እና ከተማይቱን ከሌሎቹ ከስድስቱ አብያተ ክርስቲያናት ነጠል አድርጎ የሰይጣን ዙፋን እናንተ ከተማ አለ ያስባለበት ምክንያት አለው ኢየሱስ። አሁን ይህንን ከተማ ምናልባት ቅድም እንዳልኳችሁ ነው የተወሰነ ወደኋላ ሄድ ብላችሁ የምታገኙበት በጣም ጥቂት ነገር ነው። በእርግጥ የምታገኟቸው አንዳንድ background ኦች ላይ በዚህ ከተማ ላይ የሚመለኩ በዛ ዘመን በሮማውያኑና በግሪካውያኑ ዘንድ በጣም ትልቅ ጣዖታቶች አሉ፣ ወይንም አማልክቶች አሉ፣ ወይንም ጌታ ኢየሱስ ክርስቶስ እንዳለው ሰይጣን አለ። የእናንተ ከተማ ሰይጣን ዙፋኑን ዘርግቷል ካለ፣ ስለዚህ ጣዖት ብቻ አይደሉም፣ ከጀርባቸው የሚንቀሳቀስ personify እያደረገ ራሱን እያስተዋወቀ ያለ አጋንንት አለ። ስለዚህ አንዱ ትልቁ ቤተ ጣዖት አስክሌዮፔስ ሶተር ይባላል፣ ወይንም ስክሌብደስ ይሉታል። አስክሌዮፒስ በመባል ይታወቃል። አስክሌዮፒስ ሶተር ማለት ጴርጋሞን ከተማ ነው ቤተ ጣዖቱ ያለው። በጣም ትልቅ ነው ቤተ ጣዖቱ። ኤፌሶን ከተማም ላይ ያለው ቤተ ጣዖት እና ቤተ ጣዖቱ ፈዋሽ ነው ተብሎ ነው የሚታመነው። አስክሌዮፒስ የሚባለው ሶተር ማለት by the way አዳኝ እንደማለት ነው። አዳኝ፣ አስክሌዮፒስ አዳኝ እንደማለት ነው። እና ፈዋሽ ነው ተብሎ የሚታመነው በአጋንንት ኃይል የታመሙ ሰዎች ከዓለም ዙሪያ ጴርጋሞን ይመጣሉ። ከዓለም ዙሪያ ጴርጋሞን ይመጡና እዛ ነው በአጋንንቱ ኃይል በምትሃት ምናምን እነሱ ፈውስ ብለው ነው የሚጠሩት። ፈውስ ያው church ብቻ ነው ያለው። እዛ ድግምትና ምትሃት ነው ያለው። ተአምር ከሆነ የእግዚአብሔር ብቻ ነው። እዛ ከሆነ ድግምት ነው። ተአምር የእግዚአብሔር ብቻ ነው። ሌላ ቦታ ተአምር የለም። ከእግዚአብሔር ውጭ ከሆነ አስማት ነው፣ ምትሃት ነው፣ ድግምት ነው፣ ሟርት ነው። ለመግደል እያመቻቸ ነው። እግዚአብሔር ብቻ ነው ሲፈውስ ሌላ ነገር የሌለው፣ መፈወስ ብቻ ነው። እና ከዓለም ዙሪያ ይሰበሰቡና ፈውሱ የሚከናወነው midnight ላይ ነው። እኩለ ሌሊት ነው ፈውሱ የሚከናወነው። እና ፈውሱ የሚከናወነው አስክሌዮፕስ ሶተር የሚባለው ቤተ ጣዖት ውስጥ ተሰብስቦ የታመመ በሙሉ ይገባል። እጅግ በጣም ግዙፍ ነው። By the way ቤተ ጣዖቱ እንደዚያው ትንሽ አይደለም፣ በጣም ትልቅ ነው። ከዓለም ዙሪያ ነው። ህዝብ ይመጣል። ጥቁሩም ነጩም ምኑም ይመጣል፣ ይገባል። Midnight ላይ እኩለ ሌሊት ላይ መብራት የምትባል አትበራም። ስሙኝ፣ literally በቤተ ጣዖቱ ሌሊት እባቦች ይለቀቃሉ። እና እባቦች ይለቀቃሉ። ሁሉም ሰው ጸጥ ብሎ ይቀመጣል። እባቦቹ እያለፉ ሰውየውን ይነኩታል። እና እባቦቹ የነኩት ሰው አምላኬ ነክቶኛል፣ ፈውሴን ተቀብያለሁ ብሎ ያምናል። እና እጅግ በጣም ክፉ ነው። ቤተ ጣዖቱ ግቢ ውስጥ እጅግ በጣም ትልቅ ሆስፒታል አላቸው። ሆስፒታል አለው ቤተ ጣዖቱ ትልቅ ሆስፒታል አለው። ቀጥሎ for your surprise 600,000 volume መጽሐፍ ያለው library ነበራቸው እና አቴና። እዚህ ከተማ ቤተ ጣዖቱ ግቢ ውስጥ 200,000 መጽሐፍ የተሸከመ library ያለው። ቤተ ጣዖቱን ዝም ብላችሁ አስቡት ምን እንደሚያክል። ጌታ ኢየሱስ ክርስቶስ አየውና የሰይጣን ዙፋን እናንተ ከተማ አለ። ሰይጣን ይኖራል እናንተ ከተማ። Literally በእባቡ እየተመሰለ እየገባ ሰዎችን እየነካ ተፈውሻለሁ እያሉ testimony ይሰጣሉ። እዛ ከተማ የክርስቶስ ቤተ ክርስቲያን ተተክላለች። እሱ ብቻ አይደለም፣ የዚዮስ ቤተ ጣዖት አለ። ዚዮስ ራሱን የውሸት አምላክ ነኝ ብሎ የሚገልጥ የዚዮስ ቤተ ጣዖት አለ። የአገሪቱን የከተማይቱን culture የሰራ፣ አገሩ በሙሉ ውሸታም እንዲሆን የሚያደርግ። ዚዮስ ራሱ የውሸት አምላክ ነው። ዚዮስ የቀርጤስ አምላክ ነው። ቀርጤሳውያን ቲቶ የተቀመጠበት፣ የቲቶ ደብዳቤ የተጻፈበት የቀርጤስ አምላክ ዋናው ዚዮስ ነው። ዚዮስ የውሸት አምላክ ነው። የዚዮስ ተከታይ በሙሉ ውሸታም ነው። የሚያወራልህን በሙሉ አታምነውም፣ ቢምል አታምነውም። ውሸታም ነው በሙሉ። ለዛ ነው ጳውሎስ ቀርጤስ ላሉት ቅዱሳን ሲጽፍ የማይዋሽ አምላክ ብሎ ጻፈ። ጳውሎስ መጥቶ የዘላለም ሕይወት አለ ሲል ውሸቱን ነው አሉ። አረ ይሄ ዚዮስ አይነት አይደለም፣ ይሄኛው የማይዋሽ ነው።
ቃል ገብቶ ነበር። ኢየሱስ ልኮ አረጋግጧል። እውነተኝነቱን ኢየሱስ ልኮ አሳይቷል። ቀጥሎ ድጋሚ እንደገና ኢየሱስ ይመጣል። እውነተኛ ነው ይሄኛው። እና ዚዮስ አለ። የከተማውን መንፈሳዊ ዓለሙ ላይ አስክሌዮፔስ ሶተር አለ። Culture ኡን በውሸትና በሐሰት የሚገነባ ደግሞ ትውልዱን የሚያበላሽ ደግሞ ዚዮስ አለ። አንቀው ይዘውታል ከተማውን። እንደዚህ አይነት በደጅ በኩል ያለ መንፈሳዊ ውጊያ ያለበት ከተማ ያለ church ናት። ጦርነት ነው ከተማው። በጣም civilized ነው። ትልቅ ሪፈራል ሆስፒታል አለ። በጣም civilized ነው። ለመታከም ሰው ሲመጣ ቀጥታ ሆስፒታል አይገባም። በቤተ ጣዖት ውስጥ አድርጎ ነው የሚገባው። ስለዚህ ለመታከም ስትመጣ ጴርጋሞን worship አድርገህ ነው የምትታከመው። ይይዙታል። ከተማይቱ ውስጥ ትንሽ ቀን የቆየ ሰው የከተማው culture ውሸታም አድርጎ ይሰራዋል። እንዳይታመን አድርጎ ይሰራዋል። ትውልድን ይመርዘዋል። Culture ኡን ይዞታል። የትምህርት system ኡን ይዞታል። ሕክምናውን ይዘውታል። መንፈሳዊ ዓለሙን ይዘውታል። ተይዟል ከተማው። እዚህ ከተማ ነው ቤተ ክርስቲያን ያለችው። እንደዚህ አይነት ከተማ ነው እግዚአብሔር ቤተ ክርስቲያንን የሚያስቀምጣት። በደጅ ላለው challenge አይዞ እኔ አለሁ። እናንተ ከተማ የእኔ ታማኝ ምስክር የነበረው አንቲጳስ ተገድሎብኛል። ኢየሱስ ነው ያለው። By the way አሁን ቅዱሳንን ብጠይቋቸው አንቲጳስ ሞተ ነው የሚሏቸው። ኢየሱስ ሲጠራው ታማኝ ምስክር ይለዋል። ታማኝ ምስክር ተብሎ የተጠራው ራእይ ምዕራፍ 1 ላይ ጌታ ኢየሱስ ራሱ ነው። ጌታ ኢየሱስ ታማኝ ምስክር ተብሎ ተጠርቷል። ደቀ መዛሙርቱን ሲጠራቸው ታማኝ ምስክር ብሎ ጠራው። እሱ እንኳን በወንጌል ምክንያት ሲገደል አንተ ስሜን አልካድክም፣ ከደጅ ለሚመጣብህ challenge በፍጹም እጅ አልሰጠህም። አስክሌዮፒስ ሶተር እያለ ታመልከኛለህ፣ ዚዮስ እያለ ታመልከኛለህ። ማንም ሊቋቋም አልቻለም። ከደጅ ሲመጣ ሰው በወንጌል ምክንያት እየተገደለ እንኳን ስም አትክድም። ይህ የምትመሰገንበት ነው ይላቸዋል ጴርጋሞናውያንን። ትመሰገናላችሁ። የከተማ ስልጣኔ አልወሰዳችሁም። የጣዖት አምልኮ አልወሰዳችሁም። ፈዋሽ አምላኬ እግዚአብሔር ነው ብላችኋል። አስክሌዮፔስ ሶተር አደለም፣ ፈዋሽ አደለም፣ አዳኝ አደለም ብላችኋል። አልካድክም፣ ስሜን ተከትለኸኛል። በጣም በትህትና ጎናቸው እስከ መጨረሻ ተከተለው በሉት፣ ንገሩት፣ በደንብ ነቅንቁት። እስከ መጨረሻ ተከተል በሉት። አያችሁ፣ ዛሬ አሁን መሀል ላይ እንሁን፣ መጀመሪያ ላይ እንሁን፣ መጨረሻ እንሁን አናውቀውም። እኔ አላውቀውም። እርግጠኛም ሆኖ ዛሬ እንዳለው ብቻ ነው። ኢየሱስ በኋላ ይምጣ፣ ነገ ይምጣ፣ የዛሬ 30 ዓመት ይምጣ፣ የዛሬ ከዛ እንኳን ይርቃል ብላችሁ የዛሬ 500 ዓመት ይምጣ አናቅም። እስከ መጨረሻ መከተል ነው። እስከ መጨረሻ። እስከ መቼ? እስኪመጣ፣ አለበለዚያ እስኪሄድ። አልካድክም ስሜን። ቀላል ነገር እንዳይመስላችሁ። የቅዱሳን መገደል ትዝ ይላችኋል። የሐዋርያት ሥራ ላይ ምዕራፍ 12 ላይ ሄሮድስ የተባለው የታላቁ ሄሮድስ ልጅ፣ ሄሮድስ አንቲጳስ የልጅ ልጅ ነው። የታላቁ ሄሮድስ፣ ታላቁ ሄሮድስ ኢየሱስ ሲወለድ ሕፃናት አስገደለ። የእሱ ልጅ ደግሞ መጥምቁ ዮሐንስን ራስ አስቆረጠ። የእሱ የልጅ ልጁ ደግሞ ያዕቆብን አስይዞ በሰይፍ አስገደለ። ከዛስ ጴጥሮስን ጨምሮ አስያዘ ሊያስገድል። ቀላል እንዳይመስላችሁ። ተበተነ ይላል ሰው ሁሉ። ሰው ሁሉ ተበተነ፣ አልቻሉም። እስጢፋኖስ ተያዘ፣ በድንጋይ ተወገረ። ከዛስ ሁሉም ተበተኑ ይላል። መገደል ቀላል እንዳይመስላችሁ። እንደዚህ እንደምንላት ብቻ አይደለችም። ተገደለ ይልና ሐዋርያ ሥራ ቀጥሎ ሁሉም ተበተኑ ነው የሚለው። የጴርጋሞን church ጥንካሬዋ ይገርማል። አንቲጳስን የሚያክል ትልቅ የእምነት ሰው፣ በቤተ ክርስቲያን መካከል የሕይወት ምስክርነት ያለው፣ ኢየሱስ ክርስቶስ እንደዚህ አይቶ ታማኝ ነው ያለው ምስክር ተገሎ ስም አልካደም። ቸርቹ መንገድ አልለቀቁም። እግራቸውን ከፍተው እግር እንዲያስገባ ለሰይጣን foothold አልሰጡትም። ጸንተሃል፣ በርታ። ክብር ለስሙ ይሁን። በርታ። ይሄ የሚመሰገን ነው። በጌታ ስም አለማፈር የሚመሰገን ነው። የኢየሱስ ምስክር ነኝ ማለት የሚመሰገን ነው። እንዳታፍር በዚህ። ማንም ሊያመሰግን ይችላል፣ ሊሰድብ ይችላል። ዛሬ የሰደበ ሰውዬ ነገ ይመርቃል። ዛሬ የመረቀ ሰውዬ ነገ ይረግማል። በፍጹም ከሰው ጋር ወዲህና ወዲህ አትበሉ።
ያመናችሁትን እመኑ፣ ለዛ ኑሩ፣ ጌታ ከረዳችሁ ለዛ ሙቱ። እውነቴን ነው የምነግራችሁ። በፍጹም majority voice የሚባል የለም። ክርስትና ከጌታ ጋር በግላችን። ደስ ይለኛል ሁሉም ሰው ኢየሱስ ጌታ ነው ቢል፣ ግን ባይልስ ብቻችን እንላለን። ብቻ እንበል። አንድ የ reformer ነው ሰውየው፣ ይሰብካል። ወንጌል ገባው። ሮሜና ገላትያ ነው የገቡት። I think ሮሜ ምዕራፍ 1 ቁጥር 16 እና ገላትያ 2:16 ሁለቱን የገባው። በእምነት ነው መዳን አለ ብድግ ብሎ፣ እና እምነት መዳን በእምነት ነው አለ ሲል አሳደዱትና ሚስቱ መጣችና እንደዚህ አለችው፣ እንዲህ ምን ሆነሃል አለችው። ምን ነው አላት። ዓለሙ ሁሉ እኮ እየተቃወመ ነው አለችው። ሰውየውስ እኔና እግዚአብሔር ዓለሙን እንቃወመዋለን አላት። እስቲ አሜን በሏ። አዎ ደስ ይለኛል ዓለም ሁሉ ቢሰማ፣ ባይሰማስ ለእኔ የበራልኝ በቂ ነው ብቻዬን ለማኖር። ሰው እንዲድን ነው የምታገለው አለው። ሰው እንዲድን ነው፣ ካልሆነስ ቢገሉኝ ይቀለኛል ከምክደው። የነ ጳውሎስ conviction ይህ አይደል እንዴ? አግሪጳ አንገቱን ሊያነሳው ይችላል ከላዩ ላይ። እነ ያዕቆብን እነ እስጢፋኖስን እንደተገደሉ ሊያስገድለው ይችላል። ተናገር እስቲ ስለው ስለተገለጠልኝ ራእይ እምቢ ልል አልችልም አለው። ምን ማለት ነው? ልትገለኝ ትችላለህ፣ ዙፋን ፊት ነው የቆምኩት። እንዴት እምቢ ልደብቀው አልችልም አለው። ተገልጦልኛል። እሱን ከመካድ መሞት ይቀላል እኮ ነው። አንቲጳስ ታማኝ ምስክር ነው። አዎ ተገደለ። አዎ ቤተ ክርስቲያንስ አልካደችም። ጸጥ ብሎ ቆሙ። ታውቃለህ፣ ነገ መተን እንገላቸዋለን ሲሏቸው እንሞታለን ነው የሚሉት። ስሜን አልካድክም ማለት እሱ እኮ ነው ትርጉሙ። ነገ ደግሞ ተረኛ አንተ ነህ ይልሃል መጥቶ መንገድ ላይ ሲያገኝህ፣ ያንን አንቲጳስ ነው የምትለውን ዋናውን ሰውዬ ገለነዋል፣ አንተን ደግሞ እናስከትላለን ሲል ቤተ ክርስቲያን እንዲህ አልተንገዳገደችም። ስሜን አልካድክም፣ ጸንተህ ቆመሃል። ምን አይነት በረከት ነው በእውነት! እንዴት አይነት ጸጋ ነው! ቤተ ክርስቲያን I think ይሄ ሲነበብ የጴርጋሞን ቤተ ክርስቲያን መልአክ የቸርቿ መሪ እንደማለት ነው እና ቆሞ ያነባል። ሲያነብ ቤተ ክርስቲያኒቱ ጌታ ኢየሱስ ክርስቶስ ነው እንደዚህ አለን። አዎ የሰይጣን ዙፋን አለ ብሎ ተናግሮ፣ አዎ ስሜን አልካድክም እዚህ ከተማ እንደ ጸናን አይቶናል። አዎ እንዳልካድን አይቶናል ማለት ነው። አረማመዳችንን፣ አቋማችንን፣ ውሳኔያችንን አይቶታል ማለት ነው። ከተናገረ አይቶታል። ቀጥሎስ እውቅና ሰጥቷል። በደጅ ያለውን challenge ተቋቁመህ ይዘኸዋል። በርታ በርታ። በርን እንዳትከፍት ዝጋ፣ እንዳትከፍት። ከዛ ቀጠላ ታማኙ ምስክሬ አንቲጳስ ተገሏል፣ ስሜን አልካድክም። ከዛ ቁጥር 14 ነገር ግን የምነቅፍብህ ብሎ አሁን ሌሎቹ ጋር የምነቅፍብህ ነገር አለኝ ነው። ይሄኛውንስ የምነቅፍብህ ጥቂት ነገር በጣም ብዙ ነገር የሚመሰገን ነው። አዎ ግን ሳይህ ኢየሱስ ታውቃላችሁ አይደል? አይኑ የእሳት ነበልባል ነው። እንዲህ ሲያይ ብትን ነው የሚያደርግህ፣ ምንም አይደበቅም። እና እንደዚህ screen out ሳረግ የምነቅፍብህ ነገር አገኘሁብህ። የአንቲጳስ መገደል የሚያስመሰግን ነው በስሜ ምክንያት ስለሆነ። ያንተ አለመካዳው እኔን አምነህና ወደህ ነው። በጣም ከባድ ነው ቻሌንጇ። መጽናት በጣም የሚያስመሰግን ነው። እሱን አመስግኜ ግን ዞር ስል እምነቅፍብህ ጥቂት ነገር አግኝቻለሁ። አስተካክል። ሌላ ሰው ቢሆን by the way አፍሮ ያልፈናል። አመስግኖ አፍሮ ያልፈሃል። ሌላ ጊዜ እነግረዋለሁ ነው የሚልህ። ኢየሱስስ ፍጹም እንድትሆን ነው የሚፈልገው። የሚመሰገን ነገር አለው፣ የሚነቀፍ ካለው የሚነቀፈውን አስወግዶ ወደ perfection ነው የሚያመጣ። አያልፈንም ጌታ። ለምንድነው የማያልፈን? ስለማይፈራን ነው። ማንም ብንሆን የእሱ የእጅ ስራ ነን። እንዲህ ግጥምጥም ያደረገን እሱ ነው። እንዲህ ብሎ ነው የሚፈራን። ቀጥሎስ ስለሚወደን ነው የሚነግረኝ። ሲነግረኝስ በፍቅር ነው የሚነግረኝ። ሊያድነኝ እንደሆነ አውቃለሁ። ለክብር ሊያበቃኝ እንደሆነ አውቃለሁ። የምነቅፍብህ ጥቂት ነገር አለኝ። በጣም በእውነት ነው የምላችሁ። ይቺ አሁን ልብ አትነካ። አሁን ጥቂት ነው። እኔ አሁን ሳነበው ጥቂት አይደለም። እሱ ጥቂት ካለ ጥቂት ነው። እንግዲህ I think የችግሩ ዲግሪ ነው ጥቂት ያስባለው እንጂ ችግሩ በራሱ ጥቂት አይደለም።
ግን በጣም ሰርጎ አልገባብህም። አሁን የሎዶቅያን አሁን አይተናል። ሎዶቅያ እኮ church ነው ለማለት ይከብዳል አይደል? Social club ሆናለች እኮ። ኢየሱስን ደጅ አርጋ እነሱ ውስጥ እንደፈለጉ ይሆናሉ። ደጅ ቆሜ እያንኳኳ ነው አለ። በገዛ ቤቱ አባረውት ደጅ ቆሞ ያንኳኳል። ኧረ እዚህ ቤት የሚሰማኝ ካለ ሲል ማንም አይሰማውም። በራሳቸው ጉዳይ ተይዘዋል። ኧረ አንፈልገውም፣ ኧረ አይናችንን ተኩለናል፣ ልብስም ዘንጠናል ምናምን ሲሉ፣ ኧረ እባካችሁ ራቁትነታችሁን ለመሸፈን ከኔ ልብስ ግዙ፣ አይናችሁ በስነ ስርዓት እንደ ኩል አቅርብላችሁ። እነሱ አየህ ከተማችን ኩል exporter ናት፣ ጨርቅ textile industry ያለን ምናምን ሲሉ፣ ኧረ በሱ አይሸፈንም። ይሄ suit ቢሸፍን እንዴት ጥሩ ነበር። አይሸፍንም። ይሄ ዝም ብሎ እንደው ዝም ብለን እንለብሰዋለን እንጂ መመኪያ፣ መታመኛ፣ መደገፊያ መሆን አይችልም። የህይወታችን አቋም ነው በእግዚአብሔር ፊት መቆሚያችን። እስቲ አሜን በሏ። እና በጣም ጥቂት ጥቂት በጣም ጥቂት የምነቅፍበት ነገር አለ አለና በምንድን ነው የሚነቅፋት? ቁጥር 14 እዛው ላይ እኮ ነው። የበለዓም ትምህርት አይደል? በለዓም የሚባለው ሰው አስተማሪ አይደለም። አዲስ ኪዳን ላይ ነው አስተማሪ የሆነው በለዓም። አዲስ ኪዳን ላይ ራእይ ምዕራፍ 2 ላይና ሁለተኛ ጴጥሮስ ላይ ነው በለዓም አስተማሪ ሆኖ እንጂ የብሉይ ኪዳኑ በለዓም ዘሁልቅ ምዕራፍ 14፣ 15፣ 16 ላይ ነው የምታገኙት። ባላቅ ከሚባል የሞዓብ ንጉስ ጋር በተገናኘ ነው የምታገኙት በለዓምን። እና የዛ እውቅ ጠንቋይ ነው፣ international ጠንቋይ፣ ለነገስታት እየተጠራ የሚጠነቁል ከሀገሯ መጣ ይላል የሞዓብ ንጉስ ባላቅ። እና የእስራኤልን ሕዝብ እንደዚህ ያሳየው by the way ልክ እንደዚህ በቃ ተኝቷል የእስራኤል ሕዝብ እንደዚህ by the way እያመለከ እየዘመረ ያለ ሕዝብ አይደለም። ደክሞት ሜዳ ላይ ዝርግፍ ብሎ ተኝቷል። ከግብፅ የወጣ ሕዝብ ና አለው። በለዓም መጣ። ይህን ሕዝብ ታየዋለህ አለው ባላቅ። አዎ አለው። ይኸው እያቸው አለው። እያቸው ልብስ ብቻ ነው የለበሱት አለው። እጃቸው ላይ ጦር መሳሪያ የለ፣ መውጊያ የለ፣ ጋሻ የለ፣ ምንም የጦር ስልት የላቸው። እና አለው ጠላቶቻቸውን የሜዳ ሳርን በሬ እንደሚበላ ጥርግ ነው ግን የሚያደርጉት አለው። እና ጦር መሳሪያ ሳይዙ ካሸነፉ ኃይላቸው መንፈሳዊ ዓለም ነው። ታዲያ በእርግማን አቁምልኝ አለው። በጦርነት አልችላቸውም፣ ይበሉናል። እና በእርግማን አንተ ደግሞ ያልከው ቃል ጠብ እንደማይል አውቃለሁ፣ እርገምልኝ ስለው በለዓም ሊረግም ቆመ። ያው ታውቃላችሁ ታሪኩን። በለዓም መጥቶ እንዳይረግም እግዚአብሔር ቤቱ ሄዶ እንደነገረው መንገድ ላይ መልአክ። እኔ በለዓም ታሪክ by the way በእውነት ህልም አይመስላችሁ? አህያዋ አፏ ተከፈተ የሚለው ሰውየው እየሄደ እያለ እንደውም ጴጥሮስ ምንድን ነው ያለው? የነቢዩን እብድነት ለመመለስ እግዚአብሔር የማይናገረውን የአህያ አፍ ከፈተ ይላል። አህያ አይናገርም አለ ጴጥሮስ። እውነቱን ነው። እግዚአብሔር የእብዱን ለመመለስ አፏን አህያይቱ እየሄደች እያለ የተመዘዘ ሰይፍ የያዘ መልአክ አየች። ስታይ ጥግ ጥግ ያዘች። እንደዚህ ስትል እግሩን አጣበቀችው። ታውቃለህ? እግሬን አጣበቅሽኝ አላት ይላል። አንተ ከአህያ ጋር ግን ሰው እኮ ጌታን ሲተው ሰው back ሲያደርግ እግሬን አጣበቅሽኝ ከአህያ ጋር ይጨቃጨቃል። አይምሮን ራሱ እኮ ነው እኮ የምትስተው እኮ በጌታ ካልሆንክ። እግሬን አጣበቅሽኝ ልቀቂኝ ስላት እግሩን ለቀቅ ስታደርገው ሂጂ አላት። አልሄድም አለችው። ሲደበድባት ለምንድን ነው የምታስቸግሪኝ ስላት አህያዋ አፏ ተከፈተ ይላል። እስከ ዛሬ አስቸግሬ ያውቃለሁ? ጌታ ሆይ አድነን በእውነት በስመ አብ። አህያዋ ቀና ብላ አንተ እያየችው እስከ ዛሬ ድረስ አስቸግሬ ያውቃለሁ ስትለው እሱስ አስቸግረሽኝ አታውቂም። አይምሮ መሳት ካልሆነ አንተ የሆነ ነገር አትሆንም እንዴ? ወደሆነ ነገር አትመለስም እንዴ? ሰውየውስ መልስ አስቸግረሽኝ አታውቂም፣ ታዲያ ለምንድን ነው የምትቀጠቅጠኝ አለችው። የተመዘዘ ሰይፍ የያዘ መልአክ አለ አለችው። ከዛስ አህያዋ እንዲህ ስትመልሰው መልአኩ ተመለሰ። By the way አንገቱ ሊቆርጠው ነበር። By the way የእግዚአብሔር መልአክ ቆሞ እና አህያዋ አዳነችው። ታውቃለህ፣ እግሩን አጣብቃ አዳነችው። አንገቱ ነበር የሚነሳው። እሱስ ታውሮ ኃጢአት አየው፣ አይኑን አሳውሮት። አህያ መልአክ እያየ ኃጢአተኛ አያይም። ወደ ጌታ መመለስ ነው የሚሻላችሁ። በእውነት በጌታ ያልሆናችሁ ሰዎችም ሁኑ የተመለሳችሁ ወደኋላ ወደ ጌታ አንተ አህያ የሚያየውን እኮ አያይም። በጌታ ያልሆነ ሰው አህያ by the way ሩቅ አያይም። ታውቃለህ፣ 5 ሜትር ነው የሚያየው፣ ሩቅ አያይም እኮ አህያ በጣም ቅርብ ነው። እንግዲህ አህያ እያየ አታይ እንደዚህ የነብዩን እብድነት ይላል። እብድ እብድ ነው አለው መጽሐፍ ቅዱስ ታውቃለህ። የገንዘብ ፍቅር ነው ይለዋል አይደል? እንደዚህ ያሳበደው ይሄንን ሁሉ አልፎ by the way ሄደ። በህልም ሁሉ እግዚአብሔር ተገልጦ ተናግሮት ይሄን ሁሉ አልፎ ባላቅ ሄደ። እርግምልኝ ስለው ቆመ ሊረግም።
በል እንድረግማቸው ሰባት መሰዊያ ስራ አለው። ሰባት መሰዊያ ሰራ። በለዓም ቆመ። እንደዚህ አያቸው። ሲያቸው ስማ፣ እግዚአብሔር አይኑን ኮምፓሱን ቀየረው። ተዘልላ እንደተኛች እንደ ሴት አንበሳ ነው የሚተናኮለው የለም ይሄን ህዝብ አለው። ስሙኝ ቆይ እንዳነካቸው አለው። ሴት አንበሳ እኮ እንኳን ነክተሃት ለእንትን የምትል ለአደን የምትወጣው እሷ ናት። ነክተሃት አይደለም፣ ከነካሃትማ በቅም ብሎ በቃ አምነህ ነው። ዝም ብለው ተኝተዋል። እንዳነካ አለው። እንደ ሴት አንበሳ ተኝተዋል አለው። ቆይ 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 ና አለው። ና በዚህ በኩል ዝግ ነው፣ በዛ በኩል እስቲ ሞክራቸው ብሎ ሁለተኛ ሰባት መሰዊያ ሰራለትና ቆሞ አየ። ከዛስ በጣም famous ጥቅስ አለ። በያዕቆብ ላይ አስማታውንም በእስራኤልም ላይ ድግምት የነሱን አጥራው በድግምትና በምናምን አትሰብረውም አለው። ያውን አስክሌዮፔስ ሶተር ዚዮስ ምናምን ሊሰብረው አይችልም ነው። አሁን በለዓም እኮ ሞከረ ይላል፣ አልቻለም። ድግምቱና ሟርቱ ብሉይ ኪዳን አልቻለም፣ እንኳን አዲስ ኪዳን፣ እንኳን በአብ ቀኝ ተቀምጬ፣ እንኳን ኢየሱስ ሞቶ፣ እንኳን ደም ፈሶ፣ እንኳን እግዚአብሔር ልጆቼ ብሎ ጠርቶን ብሉይ ኪዳን እንኳን እንደዛ አይነት ህዝብ መረገም አይቻልም፣ የእግዚአብሔር ነው አለው። አትገባ አይሰበርም በድግምት አለው። ከዛ ቆይ ቆይ ና አለው። ሶስተኛ አለው ፈስጋኖናን የሚባል አንድ ተራራ አለ፣ በጣም ትልቅ ነው እሱ። እዛ ላይ ወስዶ ሰባት መሰዊያ ሰራለትና ቆሞ እንደዚህ አለ፣ አየዋለሁ አሁን አይደለም በሩቅ ነው ብሎ ትንቢት ጀመረ በለዓም። ከዚህ ህዝብ ኮከብ ይወጣል አለ። ታዲያ የሞዓብንም ራስ መጥቶ ይቀጠቅጠዋል። ምን ማለት ነው ታውቃለህ? አትድንም አለው። መጥተው ይፈጩሃል አለ። አስቁምልኝ ሲለው መምጣታቸው ልንገርህ አለው። ሲለው እንደዚህ አለው፣ እማትረግማቸው ከሆነ እንግዲያው አትመርቃቸው አለው። ያፍ ቃል ጠብ አይልም ብሎታል። አትመርቃቸዋ ይመጣሉ አትበል ሲለው ከዛ በለዓም አጋንንት ስላለበት አንድ ትምህርት አስተማረ። የበለዓም ትምህርት ተብሎ አዲስ ኪዳን ላይ ገብቷል። በመካከላቸው ህዝቡ በኃጢአት እንዲወድቅ አርግ፣ በኃጢአት እንዲወድቅ ቆነጃጅትን በመሃላቸው ልቀቅና እነሱ በኃጢአት ሲወድቁ አምላካቸው ቅዱስ ስለሆነ ያኔ አንተ አይደለም አምላካቸው ራሱ ይቃወማቸዋል አለውና ከዛስ ምንድን ነው የሚለው? ለጣዖት የተሰዋ እንዲበሉና እንዲሴስኑ ባላቅን እንዳስተማረ ያለውን የበለዓም ትምህርት አንተ መሃል አለ፣ ችላ ብለኸዋል። በለዓም ምንድን ነው ያስተማረው? በኃጢአት እንዲወድቁ አድርጋቸው፣ ዝም ብለህ ይውደቁ በኃጢአት። ከዛስ ለጣዖት የተሰዋ እንዲበሉ አድርጋቸው። ለጣዖት የተሰዋ ምን ማለት ነው? በእነሱ አውድ በዛ በዘኍልቍና እዚህ ራእይ መጽሐፍ ላይ almost የ1400 ዓመት ልዩነት አላቸው። አውዳቸው ግን ተመሳሳይ ነው። ለጣዖት የተሰዋ ምን ማለት መሰለ? መስዋዕት ሲያረጉ ያርዱትና ከዛ ለጣዖታቸው ያቀርቡትና ከዛ በኋላ የሚበላ አድርገው ያመጡታል። መጀመሪያ ለጣዖቱ ቀርቦ ከዛ ነው ህዝቡ የሚበላው። ዳንኤል አልበላም ያለው እሱን ነው። አልበላም እኔና ጓደኞቼ አንበላም 10 ቀን ፈትነን ያለው ለጣዖት የተሰዋ ነው። መጀመሪያ ይቀርባል ለሞዓባውያን አምላክ ለነካሞሽ የበኩር ልጅ ታርዶላቸው ነው መስዋዕት የሚቀርበው። ከዛ መጀመሪያ የበኩር ልጅ ይታረድለታል። ልጅ literally ልጅ ይሰዋለታል። ከዛ መስዋዕት ይቀርባል። ከዛ ከእሱ የተረፈውን ህዝብ ይበላዋል። እስራኤል እሱን እንዲበላ ተደርጓል አለ እግዚአብሔር። ለካሞሽ የቀረበ በልተውብኛል አለ። ታዲያ በኃጢአት እንደገና ድጋሚ ደግሞ ወድቀዋል። እንዲሴስኑና ለጣዖት የተሰዋ እንዲበሉ ያደረገው የበለዓም ትምህርት አንተ መሃል አለ። ብዙ አይደለም ጥቂት ነው፣ ግን ከተውከው ይስፋፋል። እና እንዳትለቀው። ለጴርጋሞን church ነው። ለእኛ ምን ያስተምረናል ነው። ለእኛ ምን ለዚች ቤተ ክርስቲያን፣ ለአዲስ አበባ ከተማ ላሉ ቸርቾች፣ ለኢትዮጵያ ቤተ ክርስቲያን ምን ያስተምረናል ነው። ምን ያስተምረናል ለእኛ? እምነቅፍብ ጥቂት ነገር አለ። ችላ ብለሃል። ችላ የማይባል ነገር ችላ ብለሃል። አንዳንድ ነገር ሲገኝ መግደል አለብህ። ከተውከው ይዛመታል። ከተውከው ቶሎ ቶሎ ይይዛል። ጽድቅ ለመሄድ በጣም ቀስ ብሎ ነው የሚሄደው። ኃጢአትስ ፈጣን ነው፣ ፈጣን ነው። ጠዋት ዘርተው ከሰዓት በኋላ ትሰበስበዋለህ ኃጢአት። ጽድቅስ ሂደት ነው። ዓመታት እድሜን፣ ጉልበትን፣ ህይወትን ይጠይቃል በጽድቅ። ኃጢአትስ ኃጢአት ለመስራት ምንም ምንም አያስፈልገውም። ሰው ወዲያው ሰርቶ ወዲያው ኃጢአተኛ ይሆናል።
ቅድስናስ እና ወዲያው ከተገኘ ኃጢአትን ግደለው። ጥቂት ነው ያለው አንተ ጋር ግደል፣ ኃጢአትን ግደል በሉት። ጎናቸው ያለው ሰው ንገሩት፣ ጥቂትም ቢሆን ግደል፣ ቶሎ በል በሉት። አታስቀሩ፣ ምንም እንዳይገኝ እናንተ ጋር። አሜን ነው። ኢየሱስ ምንድን ነው ያላት ለቸርቿ? ጥቂት ነው። የበለዓም ትምህርት አለ። የበለዓም ትምህርት ብሎ doctrine no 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 አላቸው። አይደለም አይደለም አይደለም፣ አሁን እኛ እንደምንሰራው Christology ምናምን አይደለም። እና ልምምድ ነው የበለዓም ትምህርት ልምምድ። ምን አይነት ልምምድ? ለጣዖት የተሰዋ እንዲበሉ እኔ ያልቀደስኩትን፣ እኔ የሌለሁበትን፣ እኔ እርኩስ ነው ያልኩትን በቀላሉ እንዲነኩ ማለማመድ፣ መልመድ፣ ችግር የለውም ብሎ መንካት። ኃጢአት የመጀመሪያ ቀን መዝናኛ አይደል? የሁለተኛ ቀን ልማድ አይደል? የሶስተኛ ቀን እኮ ነው ባህሪ። ከረም ሲል ይይዛል። የመጀመሪያ ቀን አንተ ነህ ባለስልጣን፣ አልሆንም፣ አላረግም፣ አይቻልም ትላለህ። ሁለተኛ ቀን ባረግም ችግር የለውም። ሶስተኛ ቀን ጌታው ኃጢአቱ ነው፣ lordship ኡን ይዟል እና ቶሎ ግደለው አለ። ጥቂት ነው ግደሉ። አንዱ እሱ ነው አለ። አለፈው ግን አይደል ኢየሱስ በጣም ትንሽ ስለሆነ ጥቂት ነው አለ፣ ግደል። ቀጥሎ ምንድን ነው የሚላቸው? ሁለተኛ የተገኘባቸው ሌላው ትምህርት አንድ ትምህርት አለ። የኒቆላውያን ትምህርት አለ አንተ መሃል። የኒቆላውያን ትምህርት የበለዓማውያን ትምህርት አይነት ነው። ለኃጢአት reservation ያለው ችግር የለውም የሚል ትምህርት ነው። የኒቆላውያንም ትምህርት ችግር የለውም፣ church ውስጥ ችግር የለውም። ኃጢአት ችግሩ ምንድን ነው? ሞት። ኃጢአት እጅን ሰብሮ ቢቆም እኮ ጥሩ ነው። ይገላል ኃጢአት። ሞት ውስጥ የዘላለም ሞት። ለ sin ለኃጢአት እግዚአብሔር ያለው judgment ነው የዘላለም ሞት። የኃጢአት penalty የዘላለም ሞት። የኃጢአት penalty ው death ነው አይደል? እንደሱ አይደል የሚለው? ምኞት ኃጢአት፣ ኃጢአት ሞት አይደል የሚለው? ያዕቆብ ላይ ነው ያለው። ምኞት ዘር ነው፣ ኃጢአት ጽንሱ ነው፣ ሲወለድ ሞት ነው። ቶሎ ብለህ process ኡን ካልቆረጥከው አዎ ሞት ነው፣ መጨረሻው ሞት ነው። Ultimately ሰውየው ሳይመለስ በዚያ ጉዳይ ከጸና፣ በእግዚአብሔር ፍርድ ዙፋን ፊት ከቆመ ሞት ነው። እና ቶሎ፣ ለዛ ነው ጌታ ኢየሱስ ክርስቶስ ቶሎ አስወግድ፣ ቶሎ በል፣ ከዚህ መጽሐፍ አትውጡ። ሰው የትም ካገኛችሁ የእግዚአብሔር ቃል ውስጥ ያገኛችሁ። ሮሜን ስትኖሩ ያገኝህ፣ ተሰሎንቄ ውስጥ ይጨብጥህ፣ ኢየሱስ ይመጣል እያልክ ይጨብጥህ። ቆሮንቶስ ውስጥ ኢየሱስ ክርስቶስ ጌታ ነው እያልክ ይጨብጥህ። እኛ የተሰቀለው ምናምን እያልክ ይጨብጥህ። አትውጣ ከዚህ መጽሐፍ። ሰው ሌላ ነገር ሲነግርህ የምንነግረው የተሞላውን ነው። ልክ እንደ ጳውሎስ ስለ ራስህ አውራ ሲሉት ኢየሱስን ደማስቆ አይቼዋለሁ። አይገናኝም፣ አይገናኝም። አንተ ክርስቲ ስለ ራስህ አውራ ሲሉት ጌታ ኢየሱስን አይቼዋለሁ ቢል አይችልም። ክስና መከላከያ እኮ አይገናኝም። እንደ እብድ ነው። እብድ ያበደበትን ነው የሚያወራው። ታውቃለህ፣ እብድና ምሳ ብላ ስትለው ያበደበትን። አሁን በአንድ ሰው ፍቅር ያበደ ሰው ከሆነ ና ምሳ ብላ ስትለው እከሌ ይላል። ከምሳው ጋር እኮ አይገናኝም፣ አይሰማህም። እንደሱ ሆኗ አሜን በሏ። አውቆ ያበደ ጳውሎስ በእውቀት ነው ያበደው። እብድ ነህ ሲሉት ለጌታ አዎ ልክ ነው ነኝ ነኝ አለ። አሁን normal እብድ አያውቅም። ጳውሎስ ያውቃል። አዎ ነኝ ነኝ። ምን ሆነ? ለጌታዬ ባለአእምሮ ብትሆን ለእናንተ አዎ ምን ታደርጉልኛላችሁ? ምንም። እና አብረን እንበድ። ሰው ወደ እብደት ይጠራል ጳውሎስ ታውቃለህ። ኑ ኑ በጌታ በዱ እና ጆሮን ደፍነህ ዓይንህን ዓለሙ በሙሉ እብድ ነህ እያለ አትሰማውም። ኢየሱስ ይወዳል ትለዋለህ። ከእነሱ መሀልም ትጠራለህ። ለነገሩ ጳውሎስ እብድ አይደለም፣ ዓለሙ ነው እብድ። ያው በእብድ ሀገር ደህና ሰው እብድ ነው ነው። ክብር ለኢየሱስ ይሁን። ስለዚህ ልክ አይደለም ካለ መጽሐፍ ቅዱስ መቼም ልክ አይሆንም። ይሄ መጽሐፍ ሁሌ ነው የምላችሁ the oldest book ነው አይደል? በፍጥረት ታሪክ እንደ መጽሐፍ ቅዱስ እድሜ ጠገብ መጽሐፍ የለም። The oldest book ነው፣ ግን the latest news። ለዚህ ዘመን የመጨረሻ መልእክት ያለው እዚህ ውስጥ ነው። ጥላሁንን የሚያስተካክል የመጨረሻ መልእክት ያለው እዚህ ውስጥ ነው። ሌላ መጽሐፍ አይጻፍም። የመጨረሻው ይሄ ነው። ይሄ ልክ አይደለም ካለ ልክ አይደለም። የኒቆላውያን ትምህርት ልክ አይደለም አለ መጽሐፍ፣ ልክ አይደለም። ይሄ ጉዳይ ኃጢአት ነው አለ መጽሐፍ፣ ኃጢአት ነው፣ አናጸድቀውም። ቀላል የሚባል ኃጢአት የለም። ከዛ ምንድን ነው የሚለው መድኃኒቱ መፍትሄ ያለው መፍትሄ ቁጥር 15 ቁጥር 16 መፍትሄ ጥቂት ነው ግን መሀልህ አለ አለውና ከዛ ምን አድርገን ያለው? ንስሐ ግባ፣ ንስሐ ግባ። በስቲ ቀና በሉ አለዚያ ቶሎ እመጣብሃለሁ። ማስፈራሪያን አታንብቡት። ቆይ እኔ ነኝ መጀመሪያ ንስሐ ግባ። የፍቅር ጥሪ አይደል? ና ለምን ይሄን የሚያካክል በጎ ነገር እኮ አለ አንተ ጋር። ስም ማትክድ ነህ። በእምነት ምክንያት ጸንተው የሚሰዋሉ አንተ መሃል በጣም ብርቱ ነህ። በስሜ የማታፍር ነህ። በእንደዚህ አይነት ሰይጣን በመካከል ዙፋን በዘረጋበት ከተማ ወንጌል ትሰብካለህ፣ አታፍርም በእኔ። አዎ እቺ ጥቂት ነገር አለችብህ ሲለው ሊያዝኑ ሲሉ ልጁ ንስሐ ግባ፣ ላስተካክልህ፣ ላስተካክልህ፣ እችን ጥቂቷ ነው ላውጣልህ እኔ፣ ና ተመለስ፣ ና ወደ እኔ ንስሐ ግባ፣ repent አርግ። ትክክለኛ ንስሐ የሚለው ቃል ሜታኖያ የሚል የግሪክ ቃል ነው። ሜታ ማለት መናዘዝ፣ ኖያ ማለት መመለስ። ንስሐ ማለት እግዚአብሔር ሆይ እንደዚህ አደርጋለሁ ማረኝ ብቻ አይደለም። ከዛ ደግሜ አላረጋውም ፊት ማዞር ነው። እና ንስሐ ግባ ምን ማለት ነው? በለዓምንና ኒቆላውያንን ከዛሬ ጀምሮ ተቃውመናል ብቻ ማለት አይደለም። አዎ ልምምዱን ከመሃልህ አውጣው፣ አራግፈ አስወግድ፣ በንጽህና የኔ ሁን፣ ንስሐ ግባ። ቸርቿ እንገባለን ይላሉ አንዳንዶች። ምናልባት መሀል ላይ ችግር የለውም ዝም ብሎ ምንድነው የሚያካብዱብን እነ መጥምቁ እነ ሐዋርያው ዮሐንስ ሲሉ፣ አለዚያ ግን እመጣለሁ። መቼ? ቶሎ። አሁን ነው የምመጣው። ለምን? ቤተ ክርስቲያን መቼም የማንም አይደለችም፣ የኔ ናት። እና እመጣለሁ አለ። ቤቴ ነው እመጣለሁ አለ። እመጣለሁ አለ። የኔ የራሴ ነው አለ። ቤተ ክርስቲያን የነከል የሐዋርያው ዮሐንስ አይደለችም። በጴርጋሞን ያለው ሰውዬ የቤተ ክርስቲያን መሪው አይደለችም። መቼም ቤተ ክርስቲያን የሰው አይደለችም። የሰው ከሆነች ቤተ ክርስቲያን አይደለችም። ቤተ ክርስቲያን ከሆነች የክርስቶስ ነች። ለአሰራርን ለአደረጃጀት እንደሚመች ተደርጎ በቅርጽ፣ ምክንያቱም structure ከሌለው ታውቃላችሁ ብትንትን ዝብርቅርቅ ይላል። ለዛ ተብሎ structure ይደረጋል። እግዚአብሔር ይኸው መሪዎች ምናምን ይደረጋሉ እንጂ ቤተ ክርስቲያን በባለቤትነት የክርስቶስ ናት። Lord ዋ ኢየሱስ ነው። አገልጋዮቿ steward ነን፣ ባላደራ እንጂ ባለቤቱ ክርስቶስ ነው። እኛ steward ነን። እኛ Lord እሱ ብቻ ነው። እና እመጣለሁ አለ። ማን ይከለክለኛል? ቤቴ እኮ ነው አለ። እመጣለሁ አለና ምንድን ነው የሚለው? ከዛ ከመጣሁ በኋላስ ቆሜ አያቸዋለሁ ነው ያለው። በአፌ ሰይፍ እወጋቸዋለሁ አይደለም። እነማንን? የኒቆላውያንን ትምህርትና የበልዓምን ትምህርት የሚያራምዱ church ን አይደለም እዋጋለሁ ያለው፣ እነሱን specific ያንን group እዋጋዋለሁ አለ ኢየሱስ። ለምን? ቤተ ክርስቲያን አይደለችም። አዎ የሆነ group ነው ተመለስ የተባለው። አልመለስም ካለ እመጣበታለሁ፣ ፈጥኜ ነው እመጣው። ስለ ሌሎቹ እመጣለሁ። ከዛስ በአፌ ሰይፍ፣ በቃሌ ማለት እኮ ነው፣ ፍርድ ነው። By the way እዋጋቸዋለሁ አለ። ከጌታ ጋር fight ስታረግ እወጋቸዋለሁ ብለህ ቆንጆ ነበር። እዋጋለሁ ምን ማለት ነው? አንተም በዛ side ቆሞ እሱ በዚህ side ቆሞ ስትዋጋ ከእግዚአብሔር ጋር ለወሬም አይመችም። ምንም ለወሬ ራሱ አይመችም። አሁን እግዚአብሔር ፊት ቆሞ ቤቴ እኮ ነው ብሎ ፊትህ ሲቆም እንደዛ እንዳይሆን ግን አው ንስሐ ግባና ዓለም ሞት ነው ያለው። ሌባው ሊሰርቅ ሊያርድና ሊያጠፋ ነው። የትም ሰይጣን ይገኝ ultimately target ኡ መግደል ነው። ኢየሱስስ ሕይወት እንዲሆን እንዲበዛልን ነው የመጣው። ስለዚህ ና ንስሐ ግባ የሚለው ሕይወት ሊሰጥ ነው። ና ወደ እኔ ተመለስ፣ ብርሃኑ እኔ ነኝ፣ የዘላለም ሕይወት ያለው እኔ ጋ ነው። ና እንመለስ። በእውነት ክርስቶስ ኢየሱስን የማናቅ ሰዎች፣ በጌታ ያልሆንን ሰዎች፣ በጣም በዓለም ላይ entertain እያደረጋችሁ ያላችሁ ሰዎች፣ በገንዘብ ብዛት ሊሆን ይችላል። በጣም celebrity ልትሆኑ ትችላላችሁ። በጣም ብሶ ሊያጨበጭብላችሁ ይችላል። በጌታ ያልሆናችሁ ሰዎች ሰይጣን ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው። በፍጹም መጨረሻ ሞት ነው ያለው። ኑ ወደ ጌታ ተመለሱ፣ ወደ ኢየሱስ። ከዚህ ውጪ ሕይወት የለም። ሕይወት ወንጌል ጋር ኢየሱስ ጋር ብቻ ነው። ከዚህ ውጪ ሞት ነው። ሕይወት የሚመስል ሞት፣ ደስታ የሚመስል ዘላለማዊ ሐዘን።
በጣም ጥቂት ክብር ያለበት የሚመስል ዘላለማዊ ሲቃይ። ኑ ወደ ጌታ ንስሐ እንመለስ። ከኢየሱስ ውጭ ሕይወት የለም።